በዓለማችን ከሚገኙ የአየር ማረፊያዎች ቀዳሚው ነው። በስፋቱም ሆነ በግዝፈቱ ተወዳዳሪ አልተገኘለትም። አየር ማረፊያው አራት ተርሚናሎች፣ ስድስት የአውሮፕላን መንደርደሪያዎች፣ 165 የመንገደኞች መግቢያ ድልድዮች፣ ለ500 አውሮፕላኖች ማረፊያ የሚሆን የ parking ቦታ፣ ደረጃውን የጠበቀ ሆቴል፣ ዘመናዊ የሆነ የምድር ውስጥ ፈጣን ባቡር፣ ብቻ ይህ አስገራሚ ኤርፖርት ያላካተተው ነገር የለም። በርካቶችም ከወዲሁ አድናቆታቸውን እየቸሩት ነው። ለአጠቃላይ ግንባታው 35 ቢሊዮን ዶላር የሚያስፈልገው ይህ የአየር ማረፊያ በአሁኑ ሰዓትም የመጀመሪያው ዙር ግንባታ ተጠናቋል። የእስካሁኑ የግንባታ ሂደትም ግዙፍ ከመሆኑ የተነሳ ገና ካሁኑ 100 የግንባታ ሰራተኞች ሕይወታቸው ማለፉ ተሰምቷል።
The Istanbul Airport, an aviation centerpiece that embodies the future of Europe. The inauguration of Istanbul Airport represented an unprecedented milestone, capturing global attention as it marked the paramount aviation event of the past decade.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን በአንድ ዓመት ብቻ 200 ሚሊዮን ደንበኞችን ማስተናገድ ይችላል ስለተባለው በእጅጉ አነጋጋሪ ስለሆነው የአየር ማረፊያ እናወጋችኋለን። አየር ማረፊያዎች ልክ በንብ ቀፎ ውስጥ የሚከናወነውን አይነት የእንቅስቃሴና የሰዎች ፍሰት የሚስተዋልባቸው ቦታዎች ናቸው። ሰዎች ከሁሉም የዓለም አቅጣጫ እንደ መዳረሻም ሆነ እንደ መተላለፊያ የሚጠቀሙት የአየር ማረፊያዎችን ነው። በዓለማችን ላይ ያሉ የአየር ማረፊያዎች በእያንዳንዷ ሰከንድ በመቶ ሺዎች የሚቆጠሩ መንገደኞችን በመቀበል ወይም በመሸኘት ያስተናግዳሉ። ይህ እጅግ ለቁጥር የሚያዳግተው የአየር ላይ ጉዞ መጠኑ የሚለካው ደግሞ አየር መንገዶች ባስተናገዷቸው መንገደኞች ተሰልቶ ነው። አሁን ላይ በየዓመቱ ያለው የተጓዦች ብዛት ከ1 ሚሊዮን በላይ ሆኗል። ይህ ቁጥር ግን በፍጥነት በየዕለቱ እየጨመረ ይገኛል። ለዚህ የመንገደኞች ቁጥር መጨመር ደግሞ ዋናው ምክንያት አየር መንገደኞቹ ደንበኞቻቸውን ለማስተናገድ ያላቸው አቅምን በማሳደጋቸውና ደህንነታቸው ተጠብቆ ጉዟቸውን እንደሚያደርጉ ያላቸውን አስተማማኝነት ከዕለት ወደ ዕለት ከፍ እያደረጉ አንዱ ከሌላው የሚያደርገው አዎንታዊ ፉክክርም በመድመቁ ምክንያት ነው። የአውሮፓ የነገው ገጽታዋ ማሳያ ነው የተባለለት ይህ የአየር ማረፊያ ጥቅምት 29 ቀን 2018 የመጀመሪያ ዙር ግንባታው መጠናቀቁን ተከትሎ በይፋ ተመርቋል። በወቅቱም የዓለም ትኩረትን መሳብ የቻለና በተለምዶ የነበረውን የአየር ማረፊያዎችን የመጠን ገደብ የተገዳደረ ነበር። የአየር ማረፊያው የመጀመሪያ ዙር ፕሮጀክት በተጠናቀቀበት ወቅት በአንድ ቀን 90 ሚሊዮን መንገደኞችን ማስተናገድ እንደሚችል የተገለጸ ሲሆን አጠቃላይ ግንባታውም በ2028 ይጠናቀቃል ተብሎ ይጠበቃል። ይህ ደግሞ በኢስታንቡል የከተመው ይህ የአየር ማረፊያ ምን ያህል ግዙፍ ሊሆን እንደሚችል አመላካች ነው ተብሏል። የአየር ማረፊያው በአሁኑ ሰዓት ሶስት ደረጃቸውን የጠበቁ የአውሮፕላን መንደርደሪያዎች አሉት። አየር ማረፊያው የበለጠ ተደራሽ እንዲሆንና መንገደኞች ወደ አየር ማረፊያው የሚያደርጉት ጉዞ ፈጣንና ቀልጣፋ እንዲሆን በማሰብ የፈጣን ባቡር አገልግሎትም የፕሮጀክቱ አካል እንዲሆን ተደርጓል። የፈጣን ባቡር አገልግሎቱ በሰዓት እስከ 120 ኪሎ ሜትር የሚጓዝ ሲሆን አራት ፉርጎዎችም አሉት። ይህ ባቡር በአንድ ጊዜ 1100 ተሳፋሪዎችን በመያዝ ከመሃል ኢስታንቡልና ከሌላው የከተማዋ ክፍል ከዚህ ቀደም ጥቅም ላይ ይውሉ የነበሩትን ባስና ታክሲዎችን በመተካት በትራፊክ ባልተጨናነቀው ከምድር ስር በተዘረጋው ሀዲድ በመክነፍ በፍጥነት መንገደኞችን ወደ አየር ማረፊያው በማድረስ የኢስታንቡልን የተሽከርካሪዎች የማዝገም ችግር መፍታት ችሏል።
Citizens from different cities across Turkey selflessly abandoned their daily affairs to lend a helping hand to their fellow compatriots in distress.
የፈጣን ባቡር አገልግሎቱ በይፋ የፕሮጀክቱ አካል ሆኖ ተመርቆ ስራ የጀመረው በ2023 ሲሆን በቱርክም ሆነ በመላው አውሮፓ ፈጣኑ የከተማ ውስጥ የሜትሮ አገልግሎት መሆን ችሏል። የአየር ማረፊያ የቀድሞውን አታቱርክ አየር ማረፊያን ተክቶ ወደ ስራ የገባው በ2018 የፕሮጀክቱ የመጀመሪያ ዙር እንደተጠናቀቀ ሲሆን ጠቅላላ የአየር ማረፊያው ፕሮጀክት አራት ዙሮች ወይም ደረጃዎች ይኖሩታል። ይሁንና 90 ሚሊዮን መንገደኞችን የሚያስተናግደው ይህ የአየር ማረፊያ ብቻ በአውሮፓ እጅግ ባተሌውና በርካታ ሰዎችን የሚያስተናግድ በመሆን የመሪነቱን ቦታ ይዟል። ከዛም ባሻገር የኤርፖርቶች ቴክኖሎጂ ካውንስል በመባል የሚታወቀው ተቋም በአውሮፓ ምርጡ አየር ማረፊያ ነው በማለት በቀዳሚነት መርጦታል። ይህ የአየር ማረፊያ ግንባታው የተጀመረው በ2014 ሲሆን ጠቅላላ የአየር ማረፊያው ግንባታ በ2028 ሲጠናቀቅ በአንድ ዓመት ብቻ 200 ሚሊዮን መንገደኞችን ያስተናግዳል። አሁን ላይ በመጠንም ሆነ በሚያስተናግዱት መንገደኛ ቁጥር የሳውዲውን ንጉሥ ፉአድ አየር ማረፊያም ሆነ በአንድ ዓመት ውስጥ 109 ሚሊዮን መንገደኞችን በማስተናገድ የቀዳሚነቱን ስፍራ ይዞ የሚገኘውን የአትላንታውን ዓለም አቀፍ አየር ማረፊያ በመብለጥ ቀዳሚ ይሆናል። የግዙፍ አየር ማረፊያ በጥቁር ባህር ዳርቻ አካባቢ የሚገኝ ሲሆን ከኢስታንቡል 35 ኪሎ ሜትር በሚርቅ ቦታ ላይ እየተገነባ ያለና 200 ስኩዌር ኪሎ ሜትር ስፋት ላይ ያረፈ ነው። አየር ማረፊያው አራት ተርሚናሎች፣ ስድስት የአውሮፕላን መንደርደሪያዎች፣ 165 የመንገደኞች መግቢያ ድልድዮች፣ 3 የባለሙያዎች መገልገያ የሆኑ ሕንፃዎች፣ 8 የመቆጣጠሪያ ማማዎች፣ 16 የታክሲ መንቀሳቀሻ ጎዳናዎችና 500 አይሮፕላኖችን ማስተናገድ የሚችል የአይሮፕላን parking ቦታን አካቷል። ይህ ኤርፖርት ከዚህ በተጨማሪ 42 ኪሎ ሜትር ርዝመት ያለው የመንገደኞች ዕቃ መቆጣጠሪያና ማስተላለፊያ ስርዓት ያለው ሲሆን በሰዓት 30 ሺህ ሻንጣዎችን የማስተናገድ አቅም አለው። ይህ የመንገደኞች ሻንጣዎችን የማስተናገጃ ስርዓት ቀድመው ለሚደርሱ ጭነቶች የተለየ የማስተናገጃና የማቆያ መጋዘን ያለው በመሆኑ መንገደኞች በሚበሩ ዕለት ሊገጥማቸው የሚችለውን ጥድፊያና መጉላላት ማስቀረት ችሏል። ዩኒፍሪ የተባለው የ duty free ዕቃዎች አቅራቢና ሻጭ ድርጅትም በአየር ማረፊያው የ duty free ዕቃዎችን ለማቅረብና ለመሸጥ የ25 ዓመት ውል የገባ ሲሆን በ53,000 ስኩዌር ሜትር ስፋት ቦታ ላይ ከ1000 በላይ የቅንጦትና brand ዕቃዎችን አቅርቦ እየሰራ ይገኛል። አየር መንገዱ በውስጡ ለሚሰጡ አገልግሎቶች የሚሆኑ ግብዓቶችና ባለሙያዎችን እንዲሁም ለተጨማሪ የሰው ኃይሎች መገልገያ የሚሆን 150 ሺህ ካሬ ሜትር ላይ ያረፈ ግቢና 1.4 ሚሊዮን ካሬ ሜትር ላይ ያረፈ የካርጎ ማስተናገጃ ከተማም አለው። አየር ማረፊያ ወደ ኢስታንቡል ለሚገቡም ሆነ ከኢስታንቡል ለሚበሩ መንገደኞች የፓስፖርት አገልግሎት ከሚሰጥበትና check-in እና check-out ከሚያደርጉባቸው ቢሮዎች አጠገብ ዩቴል ኤር የተባለ ቅንጡ ሆቴል ያለ ሲሆን ሆቴሉ ደንበኞች ራሳቸውን ማስተናገድ የሚችሉባቸው 451 መስኮቶችም አሉት። እነዚህ ሁሉ የአየር ማረፊያው አገልግሎቶች 34 ኪሎ ሜትር ርዝመት ካለው የምድር ውስጥ የባቡር አገልግሎቱ ተጨማሪ ናቸው። ይህ የኢስታንቡል አየር ማረፊያ ፕሮጀክት በውስጡ በርካታ ድንቅ የግንባታ እሴቶችን ያካተተ ሲሆን ገና የፕሮጀክቱ የመጀመሪያ ዙር ብቻ ተጠናቆ አገልግሎት ከመጀመሩ ከበርካታ ዓለም አቀፋዊ ተቋማት እውቅናና ሽልማትን ማግኘት ችሏል። የአሜሪካው Green Building Council ተቋም የኢስታንቡል አየር ማረፊያ ተርሚናል የኃይል አጠቃቀምና የከባቢ አየርን ከግንዛቤ ያስገባ አሰራር የታየበት ከዓለም ሁሉ ቀዳሚው ተርሚናል ነው በማለት ያወደሰው ሲሆን ግንቦት 2020 ላይም ይህንኑ እውቅናውን የሚያረጋግጥ ሰርተፍኬት ሰጥቶታል። ከዚህ በተጨማሪ መስከረም 2016 ላይ እጅግ ልዩ የሆነውንና የቱርክን ባህላዊ እሴት በሚያንጸባርቅ መልኩ ዲዛይን የተደረገው የአየር ማረፊያው የበረራ መቆጣጠሪያም ከእስከዛሬዎቹ የተለየ ነው በማለት ማማ ቺካጎ አንቲኒየም የተባለው ተቋም የአርክቴክቸር ሽልማትን ሸልሞታል። ከነዚህ በተጨማሪ በርካታ ዓለም አቀፍ ተቋማትም እውቅና የሰጡት ይህ የአየር ማረፊያ በውስጡ በያዛቸው የተለያዩ የግንባታ ጥበቦች በእጅጉ አድናቆት እየተቸረው ነው።
With the opening of a terminal capable of accommodating a staggering 90 million passengers annually, complemented by three sprawling runways.
የኢስታንቡል አየር ማረፊያን ለመገንባት በድምሩ 350 ሚሊዮን ኪሎ ግራም የሚመዝን ብረት፣ 10 ሚሊዮን ኪሎ ግራም የሚመዝን አልሙኒየም እና 415,000 ስኩዌር ሜትር የመስታወት ግብዓት የሚፈጅ ሲሆን አራት የግንባታ ደረጃዎችንም ያካተተ ነው። የመጀመሪያው ደረጃ ሁለት ተርሚናሎች የተገነቡበትና በ1.4 ሚሊዮን ሜትር ካሬ ላይ ያረፈውን ዋናውን ተርሚናልና በ100,070 ሜትር ስኩዌር ስፋት ላይ ያረፈውን አነስ ያለ ተርሚናልን የያዘ ነው። በፕሮጀክቱ የመጀመሪያ ደረጃ ውስጥ ከተካተቱ ግንባታዎች መሃል ለመንገደኞች boarding የሚያገለግሉ 88 ድልድዮች፣ 123,000 መኪኖችን ማስተናገድ የሚችል ሽፍን የመኪና ማቆሚያ ቦታ፣ ሶስት ራሳቸውን የቻሉ የአውሮፕላን መንደርደሪያዎች፣ ስምንት ትይዩ የታክሲ ጎዳናዎች፣ በ4 ሜትር ካሬ ሜትር ላይ የተገነባው የአውሮፕላን ማቆሚያ ቦታና የካርጎ መጋዘን የሚገኙበት ሲሆን ሌሎች በርካታ መሠረተ ልማቶችም ተካተውበታል። በሁለተኛው የፕሮጀክቱ ደረጃ አንድ ተጨማሪ መንደርደሪያ የሚገነባ ሲሆን በሦስተኛው ደረጃ ደግሞ 500 ሺህ ካሬ ሜትር ላይ የሚገነባ 30 ሚሊዮን መንገደኞችን ማስተናገድ የሚችል ተርሚናል፣ ሌላ ተጨማሪ የአውሮፕላን ማቆሚያና የታክሲ ጎዳናዎች የሚገነቡበት ሲሆን በመጨረሻውና በአራተኛው ደረጃ ደግሞ 340 ሺህ ካሬ ሜትር ቦታ ላይ የሚገነባ 30 ሚሊዮን መንገደኞችን ማስተናገድ የሚችል ተርሚናል እንዲሁም ተጨማሪ የአውሮፕላን መንደርደሪያ፣ የአውሮፕላን ማቆሚያና የታክሲ ጎዳናዎች ይገነቡበታል። ሶስተኛው የአውሮፕላን መንደርደሪያ በ2020 ተገንብቶ ስራ መጀመሩ ይታወቃል። የዲዛይንና የአርክቴክቸር ልህቀት የታየበት የታላቁ ኢስታንቡል አየር ማረፊያ ምቹና ዘመናዊ የአገልግሎት አቅርቦቶችና የቴክኖሎጂ ግብዓቶች የተካተቱበት ነው። ይህ በአውሮፓና በኤዥያ መካከል ስትራቴጂካዊ በሆነ ቦታ ላይ ያረፈው ኤርፖርት በመላው ዓለም 350 መዳረሻዎችን የሚያገናኙ አይሮፕላኖችን ማስተናገድ የሚችል ሲሆን መንገደኞቹም ሆነ ጎብኚዎች በአየር ማረፊያው ያልተገደበ ግብይቶችን የሚያከናውኑባቸው ሞሎችና በዓለም ትልቁ የሆነው የ duty free ዕቃዎች መሸጫንም አካቷል። በተመጣጣኝ ዋጋ አገልግሎት የሚሰጡ ምግብ ቤቶችና የ fast food መሸጫ ቦታዎች እንዲሁም 451 ምቹና ዘመናዊ ክፍሎች ያሉት ሆቴልም በተርሚናሉ ይገኛሉ። ከዚህ በተጨማሪም ሰፊና አስተማማኝ የሆነ ከ24,000 በላይ መኪኖችን የሚያስተናግድ parking ም አለው። ይህ በ76.5 ሚሊዮን ካሬ ስፋት ላይ የተገነባው የኢስታንቡል አየር ማረፊያ በአንዳንድ የግንባታ ባለሙያዎች ግምት መሰረት 35 ቢሊዮን ዶላር እንደሚወጣበት የተገመተ ሲሆን የፕሮጀክቱ የመጀመሪያ ዙር ብቻ የፈጀው ወደ 16 ቢሊዮን ዶላር የሚጠጋ ወጪ ከመሆኑ አንጻር ለአጠቃላይ ግንባታው የሚያስፈልገው ገንዘብ ከተገመተውም ከፍ ሊል ይችላል ተብሏል። የኢስታንቡል ኤርፖርት የመጀመሪያው ዙር ግንባታን ለማስጀመር ድርጅቱ ከመደበው ገንዘብ በተጨማሪ ከተለያዩ ባንኮች 5 ቢሊዮን ዶላር ብድር ወስዶ እንደነበረም ታውቋል። የአየር ማረፊያ ካሉት በርካታ አቅሞች አንጻርም ለግንባታው የወጣውን ወጪ በ25 ዓመታት ውስጥ መልሶ ማትረፍ እንደሚጀምር ፕሮጀክቱን በበላይነት የሚመሩ አካላት በልበ ሙሉነት ተናግረዋል።
Designed to cater to the ever-growing demands of the aviation industry while providing millions of passengers with seamless and unforgettable travel experiences.
በኤርፖርት ውስጥ የመንገደኞችን boarding ለማሳለጥ የሚያገለግሉ 148 የጀት ድልድዮችና 3500 የጥበቃ ሰራተኞች ያሉት የኤርፖርት ደህንነት ተቋም እንዲሁም 6000 የደህንነት ካሜራ የተገጠመለት ኤሌክትሮኒክ የክትትል ኔትወርክ ያለው ሲሆን ደንበኞች በረራ ሰዓታቸው እስኪደርስ አረፍ የሚሉበት 20,000 መቀመጫዎች ያሉት የማረፊያ ቦታ፣ ለመንገደኞች መረጃዎችን ለማቀበልና ለማስተላለፍ የሚያገለግሉ ወደ 3000 የሚጠጉ ስክሪኖችና የኮምፒውተር ሞኒተሮችም ይገኛሉ። ከዚህ በተጨማሪ እነዚህን ሁሉ ተጓዦች ማስተናገድ የሚያስችሉ smart የ check-in መስኮቶችና መንገደኞችን ወደ አውሮፕላኖች ለማስገባት ያለውን ሂደት በራሳቸው እንዲከውኑ የሚያስችሉ ላቅ ያሉ ቴክኖሎጂዎችንም ያካተተ የአየር ማረፊያ ነው። ይህ የአየር ማረፊያ በአውሮፓ የብቃት አምባሳደር ተብሎ መወደሱ እንዳለ ሆኖ የብቃቱ መገለጫ ከሆኑት መሃል ዋነኛው ትራንዚት ለሚያደርጉ ተሳፋሪዎችና ዕቃዎቻቸው ያስፈልግ የነበረውን ከደህንነት ጋር የተገናኙ የማጣራትና የፍተሻ ሂደቶችን በማስቀረት በአየር ማረፊያው ወደ ሌላ ቦታ የሚሸጋገሩ መንገደኞችን ያለአንዳች መጉላላት ሽግግሩን የሚያቀላጥፍ የቅብብሎሽ ስርዓትን ስራ ላይ መዋሉ ነው። የአየር ማረፊያው ግንባታና አስተዳደር ጨረታውን ላሸነፈው ሃይጂኤ ለተባለ የእንግሊዝ ኮንትራክተር የተሰጠ ሲሆን በተቋሙ አርክቴክቶች አስተያየት መሰረት እስያንና አውሮፓን በጥሩ ሁኔታ የሚያገናኘው ይህ የአየር ማረፊያ የተርሚናሎቹ ዲዛይን የቱርክን ባህላዊ እሴቶችና የመስጊዶችን የሥነ ሕንፃ ትውፊቶች እንዲያንጸባርቅ ተደርጎ የተነደፈ ነው ብለዋል። የኢስታንቡል አየር ማረፊያ እስካሁን ያስመዘገባቸው ስኬቶች እንደተጠበቁ ሆነው በአየር ማረፊያው ግንባታ ወቅት አጋጥመው ነበር ከሚባሉ አደጋዎች ጋር በተያያዘ ውዝግቦች ተነስተው ነበር። የግንባታ ኃላፊ ከሆነው ናሃዲ መር ጋር የተደረገ ቃለ ምልልስ እንደሚያሳየው በቂ የደህንነት ቅድመ ጥንቃቄ ከማድረግ ጉድለትና በግዴለሽነት ምክንያት ወደ 100 የሚጠጉ የግንባታ ሰራተኞች ሕይወታቸው አልፎ ነበር። ሌላው ለሰራተኞቹ ሞት ምክንያት ተብሎ የተጠቀሰው ደግሞ ምቹ ያልሆነውና ጫና ውስጥ የሚከተው የሥራ ሁኔታ ሲሆን፣ የቱርክ ባለሥልጣናት ግን ሁሉንም ወቀሳዎች ተጨባጭ ያልሆኑ ናቸው ብለው በማጣጣል የሟቾቹ ቁጥር ከ27 እንደማይበልጥና ከእነዚህ ውስጥም አብዛኞቹ ቀደም ሲልም የጤና ችግር የነበረባቸው ናቸው በማለት አስተባብለዋል። በዚህ የአየር ማረፊያ ግንባታ እስካሁን ድረስ እንኳን 36,000 ሰራተኞች ተሳትፈውበታል። አየር ማረፊያው ከቢዝነስ ተቋምነት ውጪ ሰብአዊ የሆኑ ተግባራትንም አከናውኗል። በ2023 መጀመሪያ አካባቢ በቱርክ በተከታታይ በተከሰተው የመሬት መንቀጥቀጥ የሀገሪቷ ደቡብ ምስራቅ አካባቢ ከፍተኛ ጉዳት የደረሰበት ሲሆን፣ በወቅቱ 50 ሺህ ሰዎች ሲሞቱ ከ100 ሺህ በላይ የሚጠጉ ደግሞ ለተለያዩ ጉዳቶች ተዳርገው ነበር። እናም በወቅቱ በነበረው መረባረብ ላይ ይህ የአየር ማረፊያ የወትሮ አገልግሎቱን ወደ ጎን በመተው ከቱርክ አየር መንገድ ጋር በመተባበር በ10 ሺዎች የሚቆጠሩ በጎ ፈቃደኞችን ወደ አደጋው ቦታ በነፃ በማድረስ አኩሪ ተግባራትን ፈጽሞ ነበር።